ሰላም ሰላም ውድ የቻናሌ ቤተሰቦች፣ ሰላም፣ ፍቅር፣ ጤና፣ ተስፋ ከእናንተ ጋር ይሁን እያልኩኝ እንደምን አላችሁልኝ? ቻናሌን subscribe በማድረግ አዲስ የሆናችሁ ወደ ቻናሌ ተቀላቀሉ። አዝናኝና አስተማሪ ጠቃሚ ናቸው ብዬ የማስባቸውን ቪዲዮዎች አቀርብላችኋለሁ። ዛሬ የማቀርብላችሁ የተሰጠንን ብናቅ የጎደለን የለም ይላል። ያው ብዙዎቻችን በማማረር የተጠመርነን ብዬ ነው። መቼም ይቻለ ሙሉ አይደለችም። አንዱ ሲጎድል አንዱ ይሞላል፣ አንዱ ሲሞላ አንዱ ይጎላል። ለነገሩ ሙሉም ሁና ሙሉ አድርጎ ፈጣሪ ቢሰጠን ራሱ እኛ ያው አንቻልም። ለዛ ነው በጎዳሎ ዓለም ውስጥ ስንኖር ነው ደስ የሚለው። Anyways ወደ ገደለው ሲሄድ የያዝከው ነገር በቂ መስሎ ካልታየህ ድፍን ዓለምን ብትጨብጥ እንኳን ሀዘንተኛ እንጂ ደስተኛ አትሆንምና ባለህ ነገር አብዝተህ ፈጣሪህን ሁሌም አመስጋኝ ሁን። ይህንን ያጡ ብዙ አሉና። አንድ ድሃ ሰው በበዓል ቀን ብዙ ሰዎች ስጋ ሲበሉ ይመለከታል። ወደ ቤቱ ተመለሰና ባለቤቱ ባቄላ ሰርታ አዘጋጅታ ቀረበችና እንኳን አደረሰህ አለችው። ባቄላ ስጋ እንዳይመስላችሁ። እንኳን አብሮ አደረሰን አለና ባቄላውን አብረው መብላት ጀመሩ። ባቄላውን እየበሉ ልጣጩን በመስኮት ይወረውራሉ። ሰውየውም በጣም በማዘን እንባ እየተናነቀው በውስጡ ሁሌም ሰው በበዓል ቀን ስጋ ሲበላ እኔና ባለቤቴ ግን ባቄላ እንበላለን ይልና ተነስቶ ወደ ውጭ ይወጣል። ውጭ ሲወጣ ይቅርታ፣ ውጭ ሲወጣም በጣም የሚገርም ነገር ያጋጥመዋል። በመስኮታቸው ስር ቁጭ ብሎ ሲወረውሩት የነበረውን ልጣጭ እየሰበሰበና እያጸዳ ይህንን ምግብ ስለሰጠኸኝ አምላኬ ምስጋና ይገባዋል እያለ የሚበላ ሰው ይመለከታል። የዚህን ጊዜ ድሃው ሰውዬ ጌታ ወድጀዋለሁ፣ ጌታን ወድጀዋለሁ፣ ምስጋና ይገባዋል፣ ምስጋና ይገባሃል በማለት ይደጋግማል። ሁሌም ካንተ የባሱ ሰዎች አሉና አንተ የምትጠላውን ሕይወት ብዙ የሚመኙት ሰዎች ይኖራሉ። ሌላው ኖሮት አንተ የሌለህ ነገር በመመልከት አትዘን። አንተ ኖሮ ሌላው የሌለውን ነገር ተመልከትና አመስግን። ሁሌም አመስጋኝ እንሁን በማለት ለዛሬ ይዤላችሁ የቀረብኩት አጠር ያለች ትምህርት ሰጪ ምክር ይህን ይመስል ነበረ። ሰርካለም ዩቲዩብ subscribe በማድረግ ወደ ቻናሌ ተቀላቀሉ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Bye bye። እወዳችኋለሁ።